ዛሬ ሁለት ፕሮግራም ይኖረናል። አንድ አጠር ያለች ግጥምና ሁለተኛው ደግሞ ትዝብት ነገር ይኖረናል።
ትዝብት ነገር አለች።
ግጥማችን የገብረ ክርስቶስ ደስታ ነው። ለወደዱት ምን ነው ይላል። እሷን ግጥም አጠር አድርጎ ያቀርብልናል። መረቀስ በሉ።
እሺ፣ የሚገርማችሁ ይህ ግጥም የተጻፈው በስንት መሰላችሁ? 1955 ዓመተ ምህረት በጥር ወር ላይ ነው የተጻፈው። ገብረ ክርስቶስ ያው ሁላችንም እናውቀዋለን፣ ሰዓሊ ነው፣ ገጣሚ ነው።
የብዙ talent ኦች ባለቤት ነው።
አዎ፣ ብዙ talent አለው። ብረት ገፊም ነበር ይባላል። እና ገብረ ክርስቶስ 1955 የጻፋት ነች። ስለ በቃ ለሚወዱት ሰው ምን ማድረግ እንዳለብህ፣ እስከምን ድረስ መሄድ እንዳለብህ የምትገልጽ አጠር ያለች በጣም የምታምር ግጥም ነች።
እስከምን ድረስ ነው?
እስቲ ላንብብላችሁ። ርዕሱ ፍቅር ጥላ ሲጥል ይላል። ገብረ ክርስቶስ ደስታ። በገና ቢቀኙ፣ ሸክላ ቢያዘፍኑ፣ ክራር ቢጫወቱ ለሚወዱት ምን ነው? ሙዚቃ ቢያዜሙ፣ ቃል ቢደረድሩ፣ ጌጥ ውበት ቢፈጥሩ፣ ቤት ንብረት ቢሰሩ፣ አበባ ቢልኩ ምን ነው ቢናፍቁ፣ አገር ቢያቋርጡ፣ ቢሄዱ ቢርቁ፣ ዓመት ቢጠብቁ ለሚወዱት ምን ነው ይላል።
በጣም ድንቅ ግጥም ነው። ደስ ይላል። ያው እንግዲህ ፍቅራችሁን በግልጽ ለማትገልጹ ሰዎች
ፍቅር ላጠራቸው ኃይሎች
dedicate እንዲሆን እንመኛለን። ያው ሁለተኛው ፕሮግራማችን የሚሆነው ደግሞ አንዳንድ YouTuber ኦች እና TikToker ኦች ያው እየበዙ ነው። Motivational speaker ኦች አሉ እና ስለ እነሱ የተወሰነ ነገር እንበላችሁ ብለን ነው እና ከትዝብታችን እስኪ የታዘብከውን ነገር ታካፍለን።
Actually ያው Social media ብዙ ነገር ያሳያል። በጣም ጥሩ ነገሮች እንዳሉት ሁሉ በጣም የሚያስጠሉ እና አስቀያሚ የሆኑ ሰዎችን ታይበታለህ። በብዛት ደግሞ አንዳንድ ሰዎች ምንድነው ምንም አይነት ሰው የመምከር ሞራል ሳይኖራቸው ለምክር የሚቸኩሉ ሰዎች አሉ።
እውነት ነው።
እና ሁሉም ሰው መካሪ ከሆነ ተመካሪው ማን እንደሚሆን።
ትክክል። Specific ለማድረግ ያክል ለዛሬ መንሱር ጀማል የተባለ አንድ ግለሰብ አለ።
መንሱር ጀማል ሁሉም ያውቁታል ብዬ አስባለሁ።
ሁሉም ያውቀዋል። TikToker ነው፣ Facebooker ነው። አሁን ደግሞ በፋና እና በኢቲቪም መምጣት ጀምሯል እና
ፌስቡከርም ነው። ጦርም ይሰብካል።
ጦር ይሰብካል፣ ክተት ይላል፣ ብዙ ነገር ይላል እና ለየት የሚያደርገው ሰውየው በቃ ስኬታማ ለመሆን ሚሊዮነር ለመሆን አምስት ነገሮች ይላልና ምን ምንድን ነበር የሚላቸው?
አዎ፣ ምንድነው የሚለው? የመጀመሪያው ነገር በተናደድክ ሰዓት ውሳኔ አትወስን።
ውሳኔ አትወስን ይላል። በጣም አሁን የሚነግረን አላጣንም።
አዎ፣ እና የሆኑ ብቻ አዎ
ውሳኔ አለመወሰንን እሱ አይነግረን።
አዎ
በተናደድክ ሰዓት ውሳኔ አትወስን፣ ከዛ ይሳካልሃል አይነት ጨዋታ ነው የሚጫወተው።
አዎ
የማንም ዲያስፖራ እንግዲህ ያው ውጭ ሀገር ሰርቶ መምጣት ብናደንቅም እዚህ ሀገር መጥቶ ግን ሁሉን ነገር በቃ እኛ የሆነ እውር እንደሆነን አይነት ተደርጎ የሚሳለው ነገር ትክክል አይደለም።
አዎ አዎ፣ ትክክል ነው። አዎ፣ ደግሞ ትክክል አይደለም። ደግሞ ሀብታም የሆነ ሁሉ ድሃ መምከር አለበት ብሎ ማሰብ በጣም የሞተ አስተሳሰብ ነው። እና እንደውም ድሃዎች የተሻለ experience ም ይኖራቸዋል፣ እንትኑም ይኖራቸዋል።
ትክክል
አሁን እኛ እንዲመክሩን የምንፈልጋቸው ሰዎች ይኖራሉ። ለምሳሌ እንደነ ኃይሌ ገብረስላሴ አይነት ሰርቶ የተለወጠ ሰው ምሳሌ የሚሆኑ በየቤቱ አሉ።
ትክክል። ሰርቶ ያገኙ አሉ፣ ብዙ ሰዎች አሉ።
አሁን የማንም ዲያስፖራ ውጭ ሀገር ዝም ብሎ ተልከስክሶም ዶላር ስላገኘ እዚህ መጥቶ
እነ ሳምራዊት አሉ፣ በጣም የምናደንቃቸው የራይድ ባለቤት ስንትና ኢንጂነር ጸደቀ አሉ፣ ብዙ ምሳሌ ሊሆኑ የሚችሉ ሰዎች አሉ።
በጣም ቀላል የማይባል ሰው።
እሱ ግን ውጭ ሀገር ሰርቶ መጥቷል። እንግዲህ ምንጩን ባናውቀው እንግዲህ five star ሆቴል ይገባል፣ V8 ይዞ ይመጣል፣ ጂፕ ይነዳል፣ plane ውስጥ ቁጭ ይላል።
አዎ፣ ኧረ ዝም ብሎ ኮተታም የሆነ ሰውዬ ነው። አዎ አዎ።
ከዛ ስኬታማ ለመሆን እንደዚህ እንደዚህ አድርጉ ይላል።
እኔ እንደውም ከምክሩ በላይ የሚያናድደኝ እንትኑ ነው፣ ይሄ የሚቀርብበት approach የጉራ ነው። ገብቶሃል? እዩልኝ፣ ሀብቴን እዩልኝ፣ አዎ አለ የምበላው ምግብ እዩልኝ ምናምን በቃ ጉራ ነው።
ለማስቀናት ይመስላል።
አለባበሱ ራሱ አይተው ከሆነ ቀይ በቀይ ነው።
የሆነ የመድመቅ ነገር።
አዎ፣ ያዙኝ ልቀቁኝ ነው። እና እንደዚህ ብለህ የምትመክረው ሰው እንዴት ብለህ ነው የምትመክረው ሰው?
በጣም በቃ በየሚዲያው ካልተገኘው በየቲቪ ቻናሉ በየ social media ው እኔ ብቻ ነኝ ያለሁት ማለት ትንሽ ግልብነት ነው እና ይሄን ነገር ከግምት ውስጥ ቢገባልን ደስ ይለናል።
ሲጀመር አዎ አሽቃባጭ ነው ከሁሉም አርቲስቶች ጋር። ግልብነት። አዎ፣ አይ መንሱር ተመከር ነው የምንልህ በእውነት በዚህ አጋጣሚ የምታየን ከሆነ አዎ ያኮላሸናል።
እንደዚህ አይነት ሰው motivate እንኳን ሊያደርገን ቀርቶ ጭራሽ ያኮላሸናል።
አንሰማህም። ሲጀመር አንተ ሰርተህ እንዳልተለወጥክ አለባበስህም ይናገራል። የምታሳያቸው ሀብቶች የስራ ሳይሆን የሳክስ የጉራ።
ትክክል። እውነት ነው። ሌሎች ምሳሌ ሊሆኑ የሚችሉ ሰዎችን እንዳንከተል የአየር ሰዓቱን ባትይዝ ቀኑን ባትይዝ ደስ ይለናል።
አዎ፣ እንቅፋት ባትሆን። አዎ አዎ፣ ደግሞ ህፃን አይደለህም፣ ቲክቶክን ባታበዛ።
እናመሰግናለን።